በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን በየካቲት 21 ቀን ታስበውና ተከብረው ለሚውሉ ለቅዱሳን በዓላት ለቅዱስ አናሲሞስ ሐዋርያና ለእመቤታችን ለቅድስት ድንግል ማርያም በዓል በሰላም አደረሳችሁ አደረሰን። ድንግል ማርያም የአምላክ እናቱ እመብርሃን ድንግል ማርያም በሶስት ወገን በስጋ በነፍስ በልቦና ድንግል፣ በሶስት ወገን ከሐልዮ ከነቢብ ከገቢር ንጽሕት፣ ሳትጸንስ በጸነሰች ጊዜና ከጸነሰች በኋላ ድንግል፣ ጌታን ሳትወልድ በወለደችው ጊዜና ከወለደችው በኋላ ድንግል ስትሆን እናትም ድንግልም መሆኗን አምነን መሰክራለን። እመቤታችን ቅድስት ድንግል ማርያም ከፍጥረታት ሁሉ በላይ ክብርት ንዕድ ናት። ሊቃውንት አበው እንዳስተማሩን በዚህ ዕለት እንዲህ ብለን እንጸለያለን። እመቤቴ ሆይ ትዕቢትን አምላክ ይጠላልና እግሮቻችን በትህትና እንዲሄዱ አድርጊ። በዚህ ዕለት ታስቦና ተከብሮ የሚውለው ቅዱስ አባታችን ቅዱስ አናሲሞስ ሐዋርያ ነው። በዘመነ ሐዋርያት ምስጉን ከነበሩ አበው አንዱ ቅዱስ አናሲሞስ ነው። ስለ ቀና አገልግሎቱና መልካም እረኝነቱ አባቶቻችን ሐዋርያት አብዝተው በቀኖናቸው መስክረውለታል። እርሱ ከኃጢአት ኑሮ ወደ ዘላለማዊ የቅድስና ሕይወት መጥቷልና። ይህስ እንደምንድን ነው ቢሉ በሮም ከተማ የሚኖር ፊልሞና የሚባል አንድ ባለጸጋ ሰው ነበር። ይህ ሰው በስብከተ ቅዱስ ጳውሎስ አምኖ ክርስቲያን ሆነና በመንፈሳዊ አገልግሎት ተጠመደ። ነገር ግን ከአገልጋዮቹ መካከል ያላመነ አንድ ሰው ነበር። ተጽዕኖ አላደረገበትም። ተጽዕኖ አላደርግበትም ብሎ ዝም ይለዋል። ግን ክርስትና እንዲገባው ተልእኮ መንፈሳዊ በሚሄድበት ስፍራ ያስከትለው ነበር። አገልጋዩ ግን በመለወጥ ፈንታ ሌብነትን ለመደ። ይባስ ብሎም የአሳዳሪውን የፊልሞናን ገንዘብ ሰርቆ ወደ ሮም ጠፍቶ ተመለሰ። ቅዱስ ፊልሞናም ለገንዘቡ ሳይሆን ለሕይወቱ አዘነ። ያ ሰርቆ የጠፋው አገልጋይ ግን በሮም ከተማ ሲመላለስ ስብከተ ወንጌልን ይሰማል። ሰባኪው ደግሞ ብርሃነ ዓለም ቅዱስ ጳውሎስ ነበር። ቁጭ ብሎ ሲማርም ልቦናው በርቶለት ተጸጸተ። ከሐዋርያውም ዘንድ ቀርቦ ኃጢአቱን ተናዞ ተጠመቀ። ከዚያች ዕለት ጀምሮም ብርቱ ክርስቲያን ሆነ። በጥቂት ጊዜም የተጋ ሰባኪ፣ ርኅሩህ እረኛ ሆነ። ፈጣሪውንም ደስ አሰኘ። ነገር ግን ስለ አንድ ነገር ፈጽሞ ያዘን ይተክዝም ነበር። የድሮ አሳዳሪው ቅዱስ ፊልሞና እንዳዘነበት እያወቀ ዝም ማለት ባያስችለውም ለመምህሩ ለቅዱስ ጳውሎስ ነገረው። ያን ጊዜም ሐዋርያው በእስራትና በግርፋት ይሰቃይ ነበር። በሮም ሳለም አጭር ክታብ ወይም ደብዳቤን ጽፎ ለዚህ ደቀ መዝሙሩ ሰጠውና ወደ ቀድሞ አሳዳሪው ወደ ፊልሞና ላከው። ይህች ጦማር ወይም ክታብ ዛሬም ድረስ ከ81ዱ አስራው መጽሐፍት ከቅዱስ ጳውሎስ 14 መልእክታት አንዷ ሆና ተቆጥራ እንጠቀምባታለን። ክታቧ እጅግ አጭር ብትሆንም ምስጢሯ ግን ሰፊ ነው። ያ የተላከ ክርስቲያንም ያችን ክታብ ወስዶ ለቅዱስ ፊልሞና ወይም ለቀድሞ አሳዳሪው አስረከበ። ቅዱስ ፊልሞናም በደስታ አቅፎ ሳመው። ቀድሞውንም ያዘነ በወጣቱ አገልጋይ የነፍስ ዕዳ እንጂ በገንዘቡ አልነበረምና። ያ ተላኪ ሰውም በአካባቢው ሲያገለግል ቆይቶ ወደ ቅዱስ ጳውሎስ ተመልሷል። ደቀ መዝሙሩ ሆኖም ብዙ አገልግሏል። ቅዱስ አናሲሞስ ማለት የቀድሞው የሰው አገልጋይ ዛሬ የክርስቶስ ባሪያ፣ ቀድሞ ሰራቂ ዛሬ ግን ለመንጋው የሚራራ ሰው የሆነው ይህ ክርስቲያን ነው። በ67 ዓመተ ምህረት ቅዱስ ጳውሎስ መሰየፉን ተከትሎ እሱንም አሳደው አሰቃይተው ጭኑን ሰብረው አሕዛብ ገድለውታል። በሰማይም የሐዋርያትና የሰማዕታት አክሊልን ተቀዳጅቷል። አምላከ ቅዱሳን የአናሲሞስን መመለስ ንስሐና በረከት ያድለን። በየካቲት 21 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አናሲሞስ ሐዋርያ የቅዱስ ጳውሎስ ሐዋርያ ደቀ መዝሙር ሲሆን ከ14ቱ መልእክታት አንዱ የሆነው ወደ ፊልሞና የተጻፈው በዚህ ቅዱስ ምክንያት ነው። አባ ዘካርያስ ዘሀገረ ሰሃ፣ አባ አካክዮስ ጻዲቅ፣ አባ ገብርኤል ሊቀ ጳጳሳት፣ አባ ገብርኤል የኢትዮጵያ ጳጳስ ናቸው። ወርሃዊ በዓላት ደግሞ እመቤታችን ቅድስት ድንግል ማርያም፣ አበው ጎርጎርዮሳት፣ አቡነ ምእመነ ድንግል፣ አቡነ አምደ ሥላሴ፣ አቡነ አሮን ሶርያዊ፣ አባ መርትያኖስ ጻዲቅ ናቸው። ስለ ጽዮን ዝም አንልም፣ አሕዛብም ጽድቅሽን ነገስታትም ሁሉ ክብርሽን ያያሉ። የእግዚአብሔርም አፍ በሚጠራበት በአዲሱ ስም ትጠሪያለሽ። በእግዚአብሔር እጅ የክብር አክሊል በአምላክሽም እጅ የመንግስት ዘውድ ትሆኛለሽ። በኢሳይያስ ምዕራፍ 62 ከቁጥር 1 እስከ 3። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜ የሚያገለግሉህን አእላፍ መላእክት እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኩሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ ሆይ በአንድነት ይማረን። ኢየሱስ ክርስቶስ ሆይ በአንድነት ይማረን። ኢየሱስ ክርስቶስ ሆይ በአንድነት ይማረን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።